ኩሽ ሚዲያ ኔትወርክ።
እንዳልተሰጠው በማህበረሰቡ አካባቢ ጥናት ያደረጉ አካላት ገለጹ። ከሀገሪቱ ሕዝብ ውስጥ 15 ሚሊዮኑ በአርብቶ አደር የሚኖር ነው። በአርብቶ አደሩ ማህበረሰብ ተጠቃሚነት ላይ ያተኮረ ውይይት በፊንፊኔ ከተማ ተደርጓል። ጫልቱ ተፎ።
61% የሀገሪቱን ቆዳ በሚሸፍን መሬት ላይ የሚኖረው አርብቶ አደሩ በቁጥር ወደ 15 ሚሊዮን እንደሚጠጋ መረጃዎች ያሳያሉ። የአርብቶ አደር የለውጥ ሂደትና የወደፊት አቅጣጫ በኢትዮጵያ በሚል መሪ ቃል በፊንፊኔ ከተማ የውይይት መድረክ ተዘጋጅቷል። በውይይት መድረኩ ላይ ለዓመታት ለአርብቶ አደሩ ትኩረት ባለመሰጠቱ አርብቶ አደሩ በድህነት ውስጥ እንዲዘፈቅ ተደርጓል ነው የተባለው። ከዚህም የተነሳ አርብቶ አደሩ ለተለያዩ ችግሮች የተጋለጠ መሆኑ ተነግሯል።
አርብቶ አደርነት የተፈጥሮ ሀብትን፣ የእንስሳት ሀብትንና የሰው ሀብትን እጅግ ድንቅ በሆነ መስተጋብር በማቀናጀት ኑሯቸውን ይደግፋሉ፣ ያሳድጋሉ። ይሁንና በተለያዩ ጊዜያት እንደሚታወቀው በልማት ስም፣ በማዘመን ስም፣ ይሄ modernization theory በምንለው እሳቤ ከፍላጎታቸው ውጪ መሬታቸውን በመንጠቅ ለችግር ተዳርገዋል። ከፍተኛ ጉዳትም ሲደርስባቸው ቆይቷል።
የውይይት መድረኩ በ Pastoralist Concern ኢትዮጵያ Pastoralist Forum ና በሰላም ሚኒስቴር የጋራ ትብብር የቀረበ ሲሆን፣ በመድረኩ ላይ አርብቶ አደሩን ከአርሶ አደሩ እኩል ተጠቃሚ ለማድረግ በትኩረት ሊሰራ እንደሚገባ ተገልጿል።
Well፣ ኢትዮጵያ እንደሚታወቀው ሁለት አይነት የኑሮ ዘይቤ ነው ያላት፣ አርሶ አደርና አርብቶ አደር ነው። ስለዚህ አርሶ አደር ብዙ በፖሊሲ ደረጃም በ extension ሚናም በተለያዩ ድጋፎች ሲሰሩበት የነበረው ነው። አርብቶ አደርነት ይሄንን miss ያደርጋል ወይም ይሄንን በሚገባው መልኩ አግኝቷል ተብሎ አይገመትም። እንደሚታወቀው የሀገሪቱ 60% የመሬቱ ሽፋን፣ እንደውም የሀብቱ ወደ 70% በላይ የኢትዮጵያ ሀብት ያለው የእንስሳ ሀብት በተለይ አርብቶ አደር አካባቢ ነው። ስለዚህ ይሄ ትኩረት አልተሰጠውም። ይሄ ትኩረት አልተሰጠውም ማለት ደግሞ ከዚህ እምቅ ሀብት ኢትዮጵያ እየተጠቀመም አላደለችም ማለት ነው። ስለዚህ በዚህ መልኩ ነው ከኢኮኖሚውም ከማህበራዊውም ከፖለቲካውም መታየት ያለበት ብዬ የምገምተው።
በውይይት መድረኩ ላይም የተለያዩ ባለድርሻ አካላት ተሳትፈዋል።
ሲኖዶሱ አሳለፈ የተባለው ውሳኔ ተቀባይነት የለውም አሉ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ ሊቀ አእላፍ ቀሲስ በላይ። በሰሜን አሜሪካ ጉብኝት ሲያደርጉና ከምእመናን ጋር ሲወያዩ የነበሩት የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ ሊቀ አእላፍ ቀሲስ በላይ ወደ ሀገር ሲመለሱ አቀባበል ተደርጎላቸዋል። በአቀባበል ስነ ስርዓቱ ላይ የሃይማኖት መሪዎች፣ ዲያቆናት፣ መዘምራንና ምእመናን ተገኝተዋል። መለሰ ድሪብሳ ተጨማሪ አለው።
ምዕመናን በቋንቋቸው እንዲገለገሉ ባለመደረጉ አያሌ ምዕመናን ከቤተ ክርስቲያኗ እንዲሸሹ አድርጓል ይላል የኦሮሚያ ቤተ ክህነት አደራጅ ኮሚቴ። ቤተ ክርስቲያኗን ለፖለቲካዊና ላልተገባ ኢኮኖሚያዊ ፍላጎት የሚጠቀሙ አካላት በፈጠሩት የመልካም አስተዳደር ችግር ቤተ ክርስቲያኗ ለምዕመናኗ ተገቢ አገልግሎት እየሰጠች አይደለችም በማለትም መፍትሄ እንደሚያሻው ይጠቁማል። ለዚህም የኦሮሚያ ቤተ ክህነት መመስረት ግድ እንደሆነ በመግለጽ ኮሚቴ ተደራጅቶ እንቅስቃሴ ሲደረግ ቆይቷል። ይህን ተግባር ለማጠናከር የኦሮሚያ ቤተ ክህነት አደራጅ ኮሚቴ በሀገር ውስጥ ከሚያደርገው እንቅስቃሴ ባሻገር በተለያዩ ሀገራት ተያያዥ የሆኑ እንቅስቃሴ በማድረግ ላይ ይገኛል። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ ሊቀ አእላፍ ቀሲስ በላይ መኮንን ወደ ሰሜን አሜሪካ በማቅናትም ከምዕመናን ጋር ውይይት አድርገዋል። የኮሚቴው ሰብሳቢ ወደ ሀገር ሲመለሱም በቦሌ ዓለም አቀፍ አውሮፕላን ጣቢያ አቀባበል ተደርጎላቸዋል። ሊቀ አእላፍ ቀሲስ በላይ መኮንን አቀባበል ያደረጉለት ቀሳውስት፣ ዲያቆናት፣ መምህራን፣ የሰንበትና አብነት ትምህርት ቤቶች ተማሪዎችና ምዕመናን ናቸው። የኦሮሚያ ቤተ ክህነት እንዳይደራጅ የሚፈልጉ አካላት ፈጠሩት በተባለ ጫና የቤተ ክርስቲያኗ ሲኖዶስ ቤተ ክህነቷ አደራጅ ኮሚቴ ላይ ውሳኔ እንዳሳለፈ በተገለጸበት ማግስት ነው ሊቀ አእላፍ ቀሲስ በላይ መኮንን ወደ ሀገራቸው የተመለሱት። ቢቢሲ አማርኛ እንደዘገበው ሲኖዶሱ የኮሚቴውን አባላት አግጃለሁ ሲል ያስታወቀ ሲሆን ወደ ፊንፊኔ ጉብኝታቸውን አቋርጦ የተመለሱ የኮሚቴው ሰብሳቢ በበኩላቸው ውሳኔው የሲኖዶሱ ሳይሆን የግለሰቦች ፍላጎት ነው ብለዋል። ተቀባይነትም የማይኖር ውሳኔ ነው ብለዋል።
አንደኛ ክህነት ተያዘ ነው የሚሉ፣ ክህነት መያዝ ማለት እንደሆነ እንግዲህ እናያለን አብረን። አንዱ ይሄ ነው። ሁለተኛ ሲኖዶሱ ወደ 70 አካባቢ፣ ከ70 በላይ ሲኖዶስ አባላት አሉ። ተሰበሰበ የተባለው 25 አካባቢ ነው። የተሰበሰቡት 25 ከሆኑ በዚህ ጉዳይ አጀንዳም ሊከፍቱ አይችሉም።
ምዕመናን ተረጋግተው የቤተ ክህነቱን መደራጀት ማገዝ እንዳለባቸውም ተናግረዋል።
ይሄ ውግዘት የሚባል የለም፣ ክህነት መያዝ የሚባልም የለም። ምእመናን በዚህ ተናዳችሁ ምንም አታድርጉ፣ ዝም ብላችሁ ብቻ አዳምጡን። እኛ ቤተክርስቲያን አናፈርስም። የተበተኑ ምእመናንን መሰብሰብ ነው እንዲታውቁልን።
የኦሮሚያ ቤተ ክህነት ምስረታ ወደ ኋላ የማይመለስ መሆኑንም ሊቀ አእላፍ ቀሲስ በላይ መኮንን በዚህ ወቅት አስታውቀዋል።
በኦሮሚያ ቤተ ክህነት አደራጅ ኮሚቴ ላይ የተላለፈ ውሳኔ ሕገ ቤተ ክርስቲያንን የጣሰ እንደሆነ የኮሚቴው ጸሐፊ መምህር ኃይለ ሚካኤል ታደሰ ተናገሩ። ኮሚቴውም ሆነ ምእመኑ ቤተ ክህነቱን እውን ከማድረግ ወደ ኋላ አይሉም ብለዋል። ዝርዝሩን እንደሚከተለው እናቀርበዋለን።
የኢትዮጵያ ቤተ ክህነት አደራጅ ኮሚቴዎች ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ የተደረገውን ውግዘት እንደማይቀበሉ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ጸሐፊ የሆኑት መምህር ኃይለ ሚካኤል ታደሰ ተናገሩ። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ስልጣን መገደቡ አግባብነት እንደሌለውም ገልጿል። ይሁንና ድርጊቱ ሕገ ቤተ ክርስቲያንን የሚጥስ መሆኑንም ተናግረዋል። በሕገ ቤተ ክርስቲያኑ መሰረት ጉባኤው ውሳኔውን ለማስተላለፍ የሚችልበትን መርህ አልተከተለም ብለዋል።
79 አካባቢ ነው የሲኖዶሱ አባላት፣ ግን በውሳኔው ላይ የተሳተፉ ወደ 25 ናቸው። 25ቱም ደግሞ በሙሉ በዚህ ጉዳይ ላይ አልተስማሙም።
ጥቂት አካላት ተሰብስበው የወሰኑት ውሳኔ መሆኑንም ገልጸዋል።
የተለየ ፖለቲካዊ የሚመስል አይነት ሀሳብ እያቀረቡ፣ በተለይ እዛ ላይ ሲነሳ የነበረው በማዕከላዊነት አንድን ብሔር መታደግ አለብን፣ የኦሮሚያ ቤተ ክህነት መቋቋም አንድን ብሔር ከኦሮሚያ ሙሉ በሙሉ ጠርጎ ለማውጣት የታሰበና የታለመ ነው። ስለዚህ ለዚህ ብሔር ደግሞ ውለታው ይሄ አልነበረም። ሀገር ያስጠበቀ፣ ዳር ድንበር ያስጠበቀ ሆኖ ሳለ የኦሮሚያ ቤተ ክህነትን ላቋቁም ማለት ይህን ብሔር ከዛ ማውጣት ነው ብለው ሰዎችን ወዳልተፈለገ አቅጣጫ ፖለቲካዊ ትርጉም ሰጥተውት የሆነ ብሔር ላይ ልክ ጥቃት የደረሰ መስሎ ነው ውሳኔው የተወሰነው ማለት ነውና ውሳኔው ላይ የተሳተፉ አባላትን ራሱ በምንመለከትበት ጊዜ የራሳቸው የሆነ የተለየ የብሔርና የፖለቲካ ፍላጎት ያላቸው ነው የሚመስለው።
የተደረገው ድርጊት የኦሮሚያን ቤተ ክህነት አደራጅ ኮሚቴዎችንም ሆነ ደጋፊዎቻቸውን የበለጠ የሚያበረታታ እንጂ ከቆሙለት ዓላማ የሚመልስ አይደለምም ብለዋል መምህር ኃይለ ሚካኤል ታደሰ።
በጣም ብዙ አባቶች የሚደረግባቸው ጫና፣ ስለ ቅድስና የቆሙ አባቶች የሚደረግባቸው መከራ በሙሉ የበለጠ እንዲተጉ ነው ያደረጋቸው። እኛም አላግባብና ኢፍትሐዊ በሆነ መልኩ እነዚህ አባቶች በእኛ ላይ የሰጡት ውሳኔ የበለጠ እንደውም ቤተክርስቲያንን ወደ ቀደመ ባህሪዋ እንድትመለስ እንድንታገል ያደርገናል።
መምህር ኃይለ ሚካኤል ታደሰ መወገዝ የነበረባቸው አካላት አለመወገዛቸው፣ እኛ በሲኖዶሱ መወገዛችን የቆምንበት ዓላማ ትክክለኝነቱን አሳይቶናልም ብሏል።
የመስቃንና ማረቆ ወረዳዎች የወሰን ውዝግብ ህገ መንግስቱን ተከትሎ በሰላማዊ መንገድ እልባት ማግኘት እንዳለበት የአካባቢዋ ነዋሪዎችና የሀገር ሽማግሌዎች ተናገሩ። ችግሩ በውይይት ለመፍታት ጥረት ሲደረግ መቆየቱን የተናገሩት ነዋሪዎች መንግስትም አስፈላጊውን እገዛ ማድረግ እንዳለበት ጠይቀዋል። ይሁን እንግዳ ዝርዝር ዘገባ አለው።
በጉራጌ ዞን በማረቆና መስቃን ወረዳዎች መካከል በተፈጠረው የወሰን ውዝግብ በርካቶች ሕይወታቸውን ማጣታቸውን እንዲሁም ከሁለቱም ወገን በሺዎች የሚቆጠሩ አባወራዎች ከቤት ንብረታቸው ተፈናቅለው ለተለያዩ ችግሮች መዳረጋቸውን በተደጋጋሚ መዘገባችን ይታወሳል። ይሁንና ችግሩ አሁንም ድረስ እልባት ማግኘት አለመቻሉን ነው የአካባቢው ነዋሪዎች ለኦኤምኤን የገለጹት። በሁለቱ ወገኖች መካከል ዘላቂ ሰላም እንዲወርድ በአካባቢው የሀገር ሽማግሌዎች ከፍተኛ ጥረት ሲደረግ መቆየቱን የተናገሩት የመስቃንና የምስራቅ መስቃን ወረዳ ነዋሪዎች የሽምግልና ሂደቱ ሰምሮ ውጤት ማምጣት አለመቻሉን ነው የተናገሩት።
ይህንን ጉዳይ ሲከታተሉ የነበሩ የስልጤ ሽማግሌዎች፣ የሶዶ ሽማግሌዎች የነበሩ 29 ጊዜ ተመላልሰው የኦሮሞ ሽማግሌ አንድም ሳይቀረው ደከመኝ ሰለቸኝ ሳይል ዝናብና ፀሐይ ሳይል በሜዳ ባንዲራቸውን ይዘው ወጥተው እነዚህን ጦረኞችን ለማስቆም ብዙ ታግለዋል። አልተሳካላቸውም። አላህ ስራቸው ይስጣቸው፣ አላህ ጀዛቸው ይክፈላቸው።
ችግሩን እልባት ያላገኘው አንድም በመንግስት ችላ ባይነት ነው ያሉት የአካባቢው ነዋሪዎችና የሀገር ሽማግሌዎች መንግስት ወንጀለኞችን አጣርቶ ለሕግ ማቅረብ ሲገባው በስልጣን ላይ እንዲቆዩ አድርጓል። ይህም አግባብነት የሌለው ነው ብለዋል።
በጥቂት ግለሰቦች የተነሳ የድንጋይ መወራወር እናንትን የማስከፈል የማይገባውን ክቡር የሆነ የሰው ሕይወትን እስከ ማስከፈል የሄደ ረብሻ ተነሳ። በሁለቱም ብሔረሰብ በመስቃን ቤተ ጉራጌና በማረቆ መካከል ላይ ያው የፖለቲከኞች እጅም ገባበት፣ ደም ተፋሰሰ። እጅግ አሳዛኝ፣ ታሪክ ይቅር የማይለው፣ ሊሆን የማይገባ፣ በሁለቱም ወገን ሕይወት አልፏል።
የመስቃንና ማረቆ ያልታሰበ ግጭት ሽማግሌዎች ተነሳስተው ለ27 ጊዜ ከተቀመጥን በኋላ ጉዳዩ ሳይሳካ ቀረ። ይህ የሆነበት ምክንያት ውስጥ ላይ ከላይ ከክልል ጀምሮ ነገሩን የሚያንከባልሉ ሰዎች የፖለቲካ ስራ እየተሰራ ያጣላቸው የማረቆና መስቃን ግጭት ሳይሆን ጸቡ የሚሆነው የፖለቲካ ግጭት ውስጥ ያሉ ትላንትና የነበሩ አሁንም ስልጣን ላይ ስላሉ ሁለቱ ሀገር መስቃንና ማረቆ እንዳይታረቅ አድርገዋል።
ሁለቱ ብሔረሰብ ጉዳይ በሁለቱ አለመቻቻል ወይም በመንግስት ቁርጠኛ አለመሆን እየተንዛዛ እየተንዛዛ ከራሱ አልፎ ወደ ሌላ እየተላለፈበት ያለው ሁኔታ ነው። ይሄ የመንግስት ችግር ነው። መንግስት ዳኝቶ አንዱን ግባ ካላለ በስተቀረ ልክ በዚህ አይነት የሚቀጥል ከሆነ እየተወራረሰ ነው የሚሄደው። መንግስት መቁረጥ አልቻለም። መንግስት እኔ ሳየው እንደው የፈዘዘ ነው የሚመስለኝ። ሰው እየሞተ ነው በየቀኑ። መንግስት ፈዟል ማለት ይቻላል።
ህዝብን ሲያዋጉ የነበሩ ዛሬ በአዲስ መልክ ሾሞ አስቀምጧል። ደኢህዴን ጽህፈት ቤት ውስጡ ሊፈተሽ ይገባል። በመጀመሪያ ደረጃ አመራሩን ይፈትሽልን፣ ደኢህዴን ጽህፈት ቤትን ይፈትሽልን። ለዘላቂ መፍትሄ እነዚህ አመራሮችን እስካላነሳ ድረስ ዘላቂ መፍትሄ ይመጣል የሚል አሳሰብ የለኝም።
የማረቆና የመስቃን ማህበረሰቦችን ከሚያራርቁ ነገሮች ይልቅ የሚያቀራርቧቸው ይበልጣሉ ያሉት አስተያየት ሰጪዎቹ በሁለቱ ወገኖች መካከል የተፈጠረውን ክፍተት ህገ መንግስቱን መሰረት ባደረገ መልኩ በሰላም መፍታት እንደሚገባ ጠቁመዋል። ለዚህም ከፍተኛ ትዕግስት የታከለበት የሽምግልና ሂደቱ መቀጠል እንዳለበት ጠይቀዋል።
እኔ አሁን ምን ብዬ ልንገርህ፣ ከእምነቴ አንጻር እንደዚህ አይነት ነገር ማየት አልፈልግም። ይሄ ሰው ሰርቶ የሚበላ ሰው ነው። ይሄ ሰው ሰርቶ የሚበላ ሰው ነው። ግማሹ የቀን ስራ ሰርቶ የሚበላ ሰው ነው። ይህን ቦታ ፈልጎት አይደለም የተቀመጠው። ነገሮችን እያመቻቹ አመራሮች የሚያመጡት ነገር ነው እንጂ አስተካክለው ራሳቸውን ዝቅ አርገው አዋርደው ይሄን ህዝብ ማስታረቅ ይቻላል፣ ማስማማት ይቻላል። በቃ ከባድ ነገር አይደለም፣ የሀገር ጉዳይ አይደለም፣ ቀላል ነገር ነው ይሄ። ስለዚህ ይሄንን ምን ጠይቀኛል? ይሄ የተጎዳ ሰው ለራሴ ይከብደኛል ባልመጣ ይሻለኝ ነበር። ይሄ ይከብዳል። ይሄ ሰው ወዶ አይደለም የተቀመጠው፣ ወዶ አይደለም የተቀመጠው። ሰው በተመቸው በሚዲያ በምን እንደኔ አይነቱ ይናገር እንጂ እዚህ እየተቆላ ያለው ሰው ይታያል ነው። ስለዚህ ይከብዳል፣ እነዚህን ማየት ይከብዳል።
23 ሺህ ህዝብ ተፈናቅሎ እዚህ ወረዳ ላይ መጥቶ ሸክም ነው የሆነው። ከ500 ሺህ ኩንታል በላይ ማምረት የሚችልበት መሬት ምድረ በዳ ሆኖ የኖረው ለምን? ይሄ መደረግ የለበትም። ሰላም ሊወርድ ይገባል። አንድነት ሊመጣ ይገባል።
ማረቆነት የሌለው መስቃን የለም፣ መስቃንነት የሌለው ማረቆ የለም። መንግስት ወደ መሀል ጠጋ ብሎ ገብቶ መፍትሄ የሚሆነው ሽማግሌዎች የጀመሩትን እንዴት ነው ይህ ደርሳቸዋል፣ ለምንድን ነው ያልሆነው የሚለው አጽንቶ ቢገባ ለሽማግሌው በር መክፈቻ ሆኖለት ሊያደራድር ይችላል።
ለፍተዋል፣ ደክመዋል። አሁንም ደከመኝ ሰለቸኝ ሳይሉ ከዛ በፊት ለፍተናል ብለው ሳይሉ አሁንም በዚህ በሁለቱም ማህበረሰብ ላይ ሽምግልና ሊገቡ ይገባል። አሁንም ሊታገሉ ይገባል። እኛ ጦርነት ለኛ ምንም አያደርግልንም።
መንግስት ለጉዳዩ አስፈላጊውን ትኩረት በመስጠት ችግሩን ለመፍታት የሚደረገውን እንቅስቃሴ በሙሉ መደገፍ እንዳለበትም አስተያየት ሰጪዎቹ ጠይቀዋል።
በሶማሌ ክልል የቻይና ነዳጅ ፕሮጀክት አካባቢ በሚገኙ ቀበሌዎች
ኩሽ ሚዲያ ኔትወርክ።